የኢትዮጵያ ሕዝብ ድረሱልኝ፣ የወንድ ልጅ አምላክ ድረሱልኝ። ልጆቼን አይኔ እያየ ላጣቸው ነው።
ጥበቃ ነው የሚባለው። ጥበቃ ግን አይደለም። እሱ አስማታዊ ስራ የሚሰራ ደብተራ ነው። በተደጋጋሚ ይህን ነገር ለእናት ብትነግራት ኩላሊትህን ጠብሼ ነው ማበላ በማለትና በመዛት።
በጣም የተሳለ ቢላ እኔ እሰጥሃለሁ፣ እጅህን እንደዚህ አድርገህ ከቆረጥኩ በኋላ ደሙን እየፈሰሰ ጠጣው ይለኛል።
በቀጣይ የያዝነው መረጃ እንግዲህ ብዙ ሚዲያ ላይ አንዲት ሴት ልጇን ይዛ ትወጣለች እና እንደ አጋጣሚ ሆኖ ተገናኝተናል። ሌላ ቻናል ላይ ስሰራ ምናልባት ከምናምን ይሆነዋል ብዬ አስባለሁኝ እና አሁን ብንገባ ራሱ የኛ የዩቲዩብ ቻናል ላይ እናገኘዋለን። ብዙ በጣም ብዙ ቻናሎች ላይ አለች ሴትየዋ እና መጀመሪያ ስታገኛት የመረበሽ አይነት ስሜት አላት። እሷ ራሱ በቃ ተጨንቃ ታስጨንቃሃለች። ያ ሰው ያባረኛል፣ ያሳደኛል፣ ልጆቼ እንደዚህ ያደርግብኛል የምትለው ሰው አብሯት የመጣ አይነት ስሜት እስኪሰማህ ድረስ ይጨንቃል። በቃ ህግ የለም እንደ ሀገሩ ላይ ወይ ቦታ ቀይረሽም እንዴት ይከታተልሻል ምናምን ነገር ነበር የምለው እኔ መጀመሪያ እንዳገኘኋት እና እንትን ነው በጣም አስፈሪ ጉዳይ ነው። በቃ መታ ስትነግርህ በጣም የሚያስጨንቅ ነው። ከዛ በኋላ አሁን እንግዲህ መጀመሪያ ይከታተለኛል፣ ያስፈራራኛል፣ እንድኖር እየፈቀደልኝ አይደለም ነበረ። ከዛ ከፍ አለና ልጄን ደፍሮብኛል፣ ወንድ ልጅ ደፍሮብኛል። እንግዲህ ሁለት ልጅ ነው ያላት ካልተሳሳትኩኝ፣ ወይ ሶስት ልጅ ብቻ ሁለት ወንድ ልጅ አይቻለሁኝ እኔ፣ አንድ ትንሽ አንድ ከፍ ያለ interview አብሯት የሚሰጥ ማለት ነው። እና I think በጀርባዋ የምታዝላት አንድ ልጅ አለች መሰለኝ። እና ልጁም ሲነግርህ በቃ በጣም ነው የሚያስጨንቅ። የእሷንስ እሺ እንዴ እሱን እንዴት አላምንም እላለሁኝ ብዬ ነበር ራሴን እንትን ያልኩት። እና ሁኔታው እንዴት ነው? መጀመሪያ ያሳድደኛል። መጀመሪያ ተጠግታ የምትኖርበት ተፈቅዶላት የምትኖርበት አንድ ቤት ነበረ። እንግዲህ እዛ ቤት ውስጥ ያገኘችው ሰው ነው በቃ ያስፈራራኛል፣ ያሳድደኛል፣ ከዛ ቤትም እንደወጣ ያደረገኝ እሱ ነው ምናምን ነገር የምትለው እና ከዛ ቤት ከወጣች በኋላ even በሯ ላይ የሆነ ይሄ ምንድን ነው የምትለው? አዎ ብቻ ሃይማኖታዊ ሳይሆን ባዕድ ነገር የሚጠቀም አይነት ሰው ነው። እንትን ይጥልብኛል በሬ ላይ እንደዚህ ያገኛለሁ፣ ህይወት አለው፣ አሞራ አገኛለሁ ቤት ውስጥ ምናምን ትልሃለች። ብቻ በጣም አስጨናቂ የሆነ horror የሆነ ነገር ነው የምታወራህ እና የማታምንበት ምክንያት የለም። ምክንያቱም happen ያደርጋል እንደዚህ አይነት ጉዳይ እና ከሆነ ጊዜ በኋላ interview ወደ ምን ተቀየረ? ልጄ ተደፈረ ወደሚል አጋጣሚ ሁኔታውን መጀመሪያ ስለማውቅ ልጄ ተደፈረ ስትል በጣም ነበር ያዘንኩት። በቃ ወይኔ እግዚአብሔር እንዴ ምናምን ነገር ነበር ያልኩት። ከዛ መረጃው አሁን ቅርብ ጊዜ ነው የወጣው። ሁላ contact ላደርጋት ሞክሬያለሁ። አጋጣሚ ስልክም ስለቀያየርኩኝ ምናምን የበፊት ስልኳ ነው እኔ ጋ ያለው እና ደጋግሜ ደውዬላት ነበረ ምናምን እና እንደዛ ሆኖ ከሆነ ወደ ክስ እንድትገባ ሚዲያ ምንም value የለውም ሰውየውን ቀጥታ እንድትከሰው ምናምን ነገር ነበርና መጨረሻ ላይ ያየሁት ዜና ግን በቃ አስደንጋጭ ነው በጣም። እንደዚህ አይነት case ኦች ነው እንደ ምናምን እንደዚህ ነው እንደ እንድል ነው ያደረገኝ። እንግዲህ ፖሊስ ከሚዲያ ተከትሎ የእሷን ሁኔታ ለማጣራት ሞክሯል። ተከሳሽን አግኝቶ አጣርቷል። ተደፈረ የተባለው ልጅ ከአንዴም ሁለቴ አበበች ጎበና ሆስፒታል ላይ ምርመራ እንዲደረግለት አድርጓል እና ምንም አይነት አልተከናወነም፣ እንደዚህ አይነት ነገር አልተፈጠረም። ከዛ በኋላ ያወጣው መረጃ ደግሞ I think የካ ኮተቤ የስነ አእምሮ ሕክምና ትወስድ እንደነበረ እና ሁለቱም ልጇም እሷም ይወስዱ ነበረ። ከዛ በኋላ ደግሞ እንዳቋረጡት ይናገራል እና ቀላል አይደለም። የተከታተላት የሚያውቃት ሰው ቀላል አይደለም። ቀላል አይደለም ስል እኔ የማውቀው ቻናል ላይ ከአንድም ሁለት ቻናል ላይ ከፍተኛ የሆነ የገንዘብ እርዳታ ተደርጎላታል። ጥሩ እርዳታ ተደርጎላታል። ጭራሽ እንደውም አንድ ሰው በቃ መጥቼ እኔ ቤት ልከራይልሽ፣ እኔ ላኑርሽ፣ በቃ አንቺ ልጆችሽን አሳድጊ እስከ ማለት የደረሰ ሰው አለ። ይሄንን በአፏ ነበር ያለችኝ እና በቃ በጣም አስደነገጠኝ እና የአእምሮ እክል ኖሮባት ነው እንደዚህ ምናምን ነገር ነው ያልኩት። አሁን ምን አልተሰራጭም እንዳሰብኩት ይሄንኛው ዜና የአእምሮ እክል ኖሮባት ነው እንደዚህ ስታወራ የነበረው የሚለው መረጃ አልተሰራጨም። እዛው ላይ ነው ሰው stuck ያደረገው። እንደውም አንዳንድ ሰዎች እንዴ ልጄ ተደፍሯል እያለች እንዴት ነው ህግ ዝም የሚለው ምናምን የሚል እንትን ላይ ደርሰዋል። እና እንግዲህ ያስደነግጣል በጣም። እኔ ስላየኋትና ስላዘንኩም ይሁን አላውቅም፣ በጣም ነው የሚያስደነግጠው። Because ሴትየዋን የመጀመሪያ life ዋን ምናምን ስታጋራ በቃ በጣም ጥሩ ህይወት የምትኖር፣ በጣም ቆንጆ ናት ምናምን ነገር እና ተበሳቁላ ነው አሁን ብታያት፣ ልጅ አዝላ ምናምን፣ ሁለት ልጅ በእጇ ይዛ ምናምን ስታያት እና የአእምሮ ችግር ኖሮባት ነው ተብሎ ሲደመደም በቃ ደነገጥኩኝ በጣም። ምን ያክል ሰው እንደተጨነቀ አስበው። ልክ በእኔ ልክ interview አድርጊያትም የእኛ ላይም interview ተደርጋ ብዙ ቻናሎች ላይ interview ተደርጋ ያየው ሰው አለ። ያ ሁሉ ሰው አዝኗል። በትንሹ 200,000 ሰው፣ በትንሹ 40,000 ሰው፣ 50,000 ሰው ምናምን እያየው ያንን ጉዳይ ተጨንቋል። ምን ባደርግላት ሴት ምናምን ብሎ የቻለውም ያገዛል። እና እንግዲህ አሁን የአእምሮ ችግር አለባት ብለህ በሰዓቱ እኔ interview ሳደርጋት የአእምሮ ችግር አለባት የሚለው ነገር አይመጣም። እውነት ለመናገር ምናልባት እንደ እንከን እንኳን ይነሳል ብዬ ስላሰብኩ ነው። እንዴት ነው ቻናሎቹ ጤንነቷን ሳያረጋግጡ ወይ ያለችበትን ሁኔታ እርግጠኛ ሳይሆኑ የሚያቀርቧት ምናምን የሚል ጉዳይም ስላየሁኝ ነው። እና አታስታውቅም፣ እንደዛ እንደሆነች አታስታውቅም ስልህ በቃ እያነባች ነው የምታወራህ እኮ፣ ምንም እኮ መረበሽ የላትም ውስጡ። ይሄ በቃ ድንድን ችግር ያደነደናት የምትመስል ሴት ናት ምናምን ነገር። እና እንደውም በቃ የሳይኮሎጂ ችግር ያለባቸውን መጽሐፍም ላይ ያነበብኩትን በፊልም ያየሁትን ነው አሁን ላይ እንዳስታውስ ያደረገኝ። ሌላ አይነት ማንነት ነው። በቃ ይሄ መታ እብድ አይደል፣ እብደት አይደለም፣ የአእምሮ ችግር ምናምን አይደለ፣ እሱ አይመጣልህም ጭራሽ። በቃ ጉዳቷ ምን ያክል እሷ ላይ ስራውን እንደሰራ እንድታቅ ነው የምታደርግህ። እና የምር ነው ቁጭ አድርጋ የምታሳምን። እና በጣም ነው በቃ የደነገጥኩት። እኔ እንጃ በጣም ነው shock ያደረኩት ዜናውን ስትልክልኝ። እና ከዛ በፊትም ተደጋጋሚ እየወጣች ስለነበረ እያየሁት ነበር እና አላቅም ምን ማለት እንዳለብኝ፣ ብቻ ግን ጥሩ ነው አሁን ላይ መጀመሪያ ቀድመው ቢያውቁና ቀድመው እንግዲህ መረጃውን ቢያሰራጩ መልካም ነበረ ስለ ሁኔታው፣ ስለተፈጠረው ሁኔታ። እና ሌላው ግራ የገባኝ ምናልባት እኛ ሀገር ስለሆነ ይሆናል ብዬ አስባለሁ። ከአንድ ጤና ተቋም case ኣቸውን ሳይጨርሱ እና በሙሉ ጤንነት ላይ ሳይገኙ ሲያቋርጡ ሕክምና ዝም ነው የሚባለው? ምክንያቱም አሁን ይቺ ሴት ጉዳት አላደረሰችም ማለት ሌላው እንደዚህ ተመሳሳይ case ያለው ጉዳት ሊያደርስ የሚችል ሰው አይኖርም ማለት አይደለም። ምክንያቱም ወጥቶ ሰው ሊገል የሚችል ሰው አለ። ሰው እንዲህ ነበረ እንዲህ ስለሆነ ነው ብለን ነው ዜና የምናወጣው። ቀድሞ ማሳወቅ ያለበት አካል የለም፣ መፈለግ የለበትም ያ ሰው ብዬ አስባለሁኝ። እና ምን ተሰማህ ስታየው አንተ?
አላወቅኩም ነበር አንቺ እንትን እንዳልሻት እና እንደውም ደስ ብሎኛል በደንብ ስላብራራሽ ስለ ሴትዮዋ ማንነትም እና ስላሉ ሁኔታዎች እንትን ስላልሽ። እና በመጀመሪያ ደረጃ እንዳልሽው በምንም አይነት ተአምር መጥተው እንደዚህ አይነት ጉዳይ ችግራቸውን፣ የልጅ መደፈር፣ የራሳቸውን መደፈር ወይ ሲነግሩሽ አላምንም ወይ ደግሞ ማስረጃ አምጪ ወይ ምና አትይም። ማለት ሰብአዊ ሀዘኔታ ነው ውስጥሽ ያለው፣ የማታምኝበት ምንም ምክንያት የለም። እና እዛ ጋር እያለቀሱ እያዘኑ ሁኔታውን ሲነግሩሽ ከማዳመጥና ያንን ታሪካቸውን ከማውጣት ውጭ ምንም ማድረግ አትችይም። So ብዙ ሰዎች ችግር ላይ ያሉ እውነተኛ ችግራቸው የሚያካፍሉ እጅግ ብዙ አሉ። ግን በተመሳሳይ ደረጃ ያንን ደግሞ የሰውን ደግነት፣ የሰውን ሀዘን እና እንዴት ነው አይዟችሁ አለሁላችሁ ባይነትን ደግሞ abuse የሚያደርጉ፣ የሚጠቀሙ እንዳሉ ነው አሁን እንረዳለን። እንደዚህ አሁን በፖሊስ ሲጋለጡ አላስታውስም፣ ማለት እንደዚሁ በሰው ደረጃ አንዳንዴ ይላክልኛል የሰራናቸው ታሪኮች ላይ፣ እንዴ እቺ ልጅ እኮ እንደዚህ ብላችሁ እኮ እንደዚህ ምናምን፣ ግን እንደዛ አይደለም ጭራሽ በቃ የተሰጣትን ብር እንደዚህ ወይ እንትን ስትልበት ሱሰኛ ነች ወይ ምናምን ሲሉሽ ሰማያለሽ ወይ ውሸት ነው እነዚህ ሲባል እንትን እንላለን። እና የሆነ ምንም እንደዚህ ግልጽ የሆነ በተለይ ፖሊስ ተከታትሎ ጉዳዮቹ እንዲህ ግልጽ ያደረገው ታሪክ ትዝ አይለኝም። እና ያ ማለት ሰው ላይ ጉዳት አላደረሰችም by the way ያልሽው ያው ትክክል አይደለም። ለመሰለሽ የከሰሰችው ወይ የወነጀለችው ሰው ላይ የስነ ልቦና ጉዳት አድርሳለች። ያ ሰውዬ የሆነ ሰው እኮ መጥቶ የበቀል እርምጃ ሊወስድበት ይችል ነበር። አንተ እንዴት ወንድ ደፋሪ ወይ ሕፃን ልጅ እንዴት ትደፍራለህ ብሎ ድጋሚ አሁንም ያን ነገር ተሸክሞት ዙሪያው ማህበራዊ ህይወቴ በጣም ተበላሽቷል ብሏል። ከዛ ባለፈ ደግሞ ልጇ ራሱ በእርግጠኝነት አሁን በአእምሮ በኩል መረበሽ ካለ የእሷ መረበሽ ነው ይመስለኛል ከልጇም ውስጥ ያለው። አሁን ልጇንም እኮ ተደፍረሃል፣ በቃ አሁን ወስጄ አንተ ተደፍረሃል ብዬ ሳወራ ዝም ብለህ ማዳመጥ ነው። አዎ ተደፍረሃል ወይ ስትባል አዎ ብለህ መናገር ነው ብላ ልጇንም በቃ በአእምሮ ጫና ውስጥ በእሷ ጫና እሷ እንደፈለገች እያደረገችው እንዲናገር የምታደርገው። ስለዚህ የልጇም የአእምሮ መረበሽ ምክንያት እሷ ነች ብዬ ነው ማምነው። አሁን ከእሷ አሁን ቢነጠል ወይ እንግዲህ ብቁ እናት አይደለሽም፣ ልጅሽን የውሸት ያልሆነውን ሆነ ብለሽ ድጋሚ እንደዚህ አድርገሻል ተብሎ ዝርዝር አውጥተው ልጇን ነጥቀው ወደ ሌላ ለጉዲፈቻም ይሁን ለ foster parent ም ይሁን ቢሰጡት ቀስ በቀስ የልጇ ስብዕና እየታደሰ ይመጣል። ስለዚህ ልጇም የከሰሰችውም ሰው እና ሌላም ልጆች ካሏት እነሱ ተጠቂዎች ናቸው። ማለት ጉዳት አድርሳለች፣ የአእምሮ ላይ ጉዳት ያደረሰች ሴት ነች እና መማሪያ ትሆናለች። ግን አሁን እኔ maybe በደንብ አድርገሽ ስለገለጽሽው ማንሳት የምፈልገው መሰለህ፣ አሁን አንቺ ልክ ስታያት እንዳልሽው like ሁኔታዋ በቃ በጣም የተረበሸች ምናምን ስለሆነች ያው የአእምሮዋን ነገር ብታቂ maybe የሆነ ወይ ጥያቄ frame አደራረገሽ ምናምን ሊቀየር ይችላል። ግን still የአእምሮን ጉዳተኛ ሆነው abuse የሚደረጉ አሉ፣ የሚደበደቡ አሉ፣ የሚደፈሩ አሉ። እና ስለዚህ ያው ግዴታ ሙሉ ለሙሉ discredit ም አታረጊያትም አእምሮ ህመሟ መኖሩን ብታቂ ማለት ነው። እና አሁን እውነትና እንትንን በምን አይነት መንገድ ልናቅ እንችላለን? አሁን do you think አንቺ interview ስታረጊያትም ሌሎችም ላይ ስታይ okay ይሄን ነገር miss አድርጌዋለሁ፣ like እዚህ ላይ ወይ አድምቼ ብጠይቃት ወይ ምናምን ብለሽ የምትይው ነገር ነበረ? Like ካረግሹ በኋላ ካለቀም በኋላ ወይ ሌላም ቦታ ስታያት እንዴ እቺ ሴት እንዴት ነው ምናምን ያስባለሽ ነገር ነበር?
የለም። ለምን መሰለ የሌለው፣ እንዳልኩ የመጀመሪያው ማንም ሰው በዚህ መልኩ abuse ሊደረግ ይችላል ብዬ ስለማምን፣ ሁለተኛ ነገር ይሄ እንትን ያደርግብኛል፣ እንደዚህ ያደርግብኛል፣ እንደው በቃ የመጀመሪያው ትልቁ ጥያቄ የነበረው ወይም ደግሞ ምናልባት ይሄ ነገር ይፈታል ብዬ ማስበው ሰውየው ለምንድን ነው አንቺን የሚከታተለው? ሰውየው ይፈልግሻል ወይ በሌላ ነገር፣ ወይስ ደግሞ የበደልሽው ነገር አለ ወይ ሰውየው? No፣ የለም፣ ምንም ነገር አላደረኩትም። በቃ ተጠግቼ ከምኖርበት ቤት ነው ያየሁት፣ ያገኘኝ እዛ ነው መጀመሪያ። ከዛ በኋላ በቃ ለቅቄ ያለው ቤት ነው የምትለው። እና እንደዚህ ደብተራ ነው ምናምን ምናምን ስለምትልህ አንዳንዴ እንደዚህ አይነት ነገሮች happen ያደርጋሉ አይደል? የሆነ ሰው ላይ ልምምዳቸውን ያደርጋሉ እነሱ የሆነ ሰው ላይ ይሰራል አይሰራም የሚለውንም ለማወቅ አንዳንዴ እነሱም የሆነ ጂኒ ስለታሳፈራቸው ምናምን የሆነ ሰው ላይ እንትን ካሉ ከያዙት አይለቁትም የሚባል ነገር አለ። ልምምዳቸውን እዛ ሰው ላይ ነው የሚያደርጉት እና ምናልባት እንደዛ ሆኖ ይሆን ብለህ እንድታምን ያደርግሃል። ለራስህ መልስ እንድትሰጥ ሳይሆን እሷ መልስ እየሰጠችልህ ታሳምነው። So ማን በእርግጠኝነት ሌላም የጠየቃትም ጋዜጠኛ እንደዛ ያስባል፣ ጋዜጠኛ ሳይሆን host እንደዛ ያስባል ብዬ አላስብም። እንደውም አሁን ልጁን እንደዚህ በል እንደዚህ በል ተብሎ የመጣ አይደለም የሚመስለው። ስትጠይቀው ገና በቃ ስሜቱን ትረዳለህ፣ ምን ያክል እየተረበሸ እንደሆነ። Even class እንዳቋረጠ ምናምን አውቃለሁ የሆነ ጊዜ ላይ፣ ምክንያቱም እሷን ለመጠበቅ በቃ የእሷ ደህንነት ያሳስበኛል ይልሃል። የ11 ዓመት ልጅ የ12 ዓመት ልጅ ነው እንደዛ የሚልህ እና ትደነግጣለህ። በቃ ትቼ መሄድ እናቴን አልቻልኩም። አዎ ገንዘብ የለንም፣ ግን ከገንዘቡ ውጪ ራሱ ሄጄ የመንግስት ትምህርት ቤት ምናምን መማር ችግር የለውም፣ ግን በቃ የእናቴ ደህንነት ያሳስበኛል። እንደዛ ሲል ትደነግጣለህ። ማለት አለጊዜው እንዴት ነው የበሰለው ምናምን ነገር ትላለህ እና እሱ even እያለቀሰ ነው የሚያወራው። ወንድ ልጅ ነው፣ ህፃን ልጅ ነው። ችግርን የመረዳት እንትኑ ጠባብ ነው፣ ትንሽ ነው በጣም። ማለት ብዙ ነገር happen እያደረገ ራሱ ልጅነት ስለሚይዛቸው እዛ እድሜ ላይ ያሉ ልጆች አዎ ተፈጥሯል እንደዚህ ሆኖ ብለው ሊያብራሩልህ ይችላሉ። ግን painful የሆነ አይደለም ውስጣቸው። እሱ ጋር painful ነው፣ በጣም እያለቀሰ ስቅስቅ ብሎ ምናምን ነው የሚያወራህ እና ያስደነግጠሃል፣ ያስጨንቀሃል። በቃ ሁኔታ እንዴት ነው አሳምነው ምናምን የሚል ነገር አታምንም በፍጹም። መጀመሪያ እኔ አስቤ ነበር እንደዛ ሌላ ቻናል ላይ ሰዓት ይቺ ሴትዮ እያስጠናችሁ ነው ይሄንን ልጅ ምናምን ነገር ነበር ያልኩት እና ከካሜራም ውጭ ከልጁ ጋር ስላወራን አይመስልም። በቃ የጥናት ይለያል ይሄ እሱ ላይ እንዳልከው ግን እሱ ላይ ራሱ የእንትኑ የአእምሮ ተጽዕኖ መጥቷል። በቃ እንዲህ happen እያደረገ ነው ካለችው እነሱ imagine የሚያደርጉት ነገር አለ ለብቻቸው የሆነ እነሱ ተከልለው እነሱ area ላይ የተፈጠረ ያለ ነገር አለ። የእውነት እክል እንደሆነ ማሰብ የጀመርኩት ከዛ በኋላ ለዛ ነው። ምክንያቱም ለብቻቸው ተነጥለው እንዴ ጎረቤት የለም ይሄ ሁሉ ነገር ሲከናወንብሽ አጠገብሽ ያሉ ሰዎች አያውቁም ምናምን ነገር ትላለች። ጣራ ቀዶ ገብቶ ትላለች። እና happen ያደርጋል happen አያደርግም ብለህ ኧረ አይፈጠርም ብለህ የምትለው ነገር አይደለም። ግን ደግሞ በቃ የእነሱ የአእምሮ ችግር ደግሞ ራሱን ችሎ ከልሎ ያስቀምጠው ጉዳይ አለ። በቃ እንዲፈጠርባቸው ያደረገ even እነሱ ራሱ የሚያውቁት አይመስለኝም። ማለት conscious ሆነው ቢያወሩ ተፈጥሯል እኮ እንደዚህ አይነት ነገር እኮ አውርታችኋል ቢባሉ ኧረ አላወራንም የሚሉ ነው የሚመስለው። ምክንያቱም እኛ ሀገር ችላ የሚባሉ የአእምሮ ችግሮች ይሄ እንዴት ነው ራቁቷን አልታየችም፣ ወታ ሰው አልደበደበችም፣ እቃ አልሰበረችም ምናምን፣ ስለዚህ እብድ አይደለችም። እንደዛ ነው። አሁንም ሰውየው ላይ ጉዳት ሰው ላይ ጉዳት አላደረሰችም ያልኩት እኛ ሀገር ጉዳት የሚባለው የስነ ልቦና ችግር አይደለም። እሱ ጉዳት አይደለም፣ እሱ ቅንጦት ነው እኛ ሀገር ላይ። ምክንያቱም እናውቃለን በጣም ብዙ ነገር happen አድርጎ እኮ ምንም ችላ የተባለበት ሁኔታ ነው ያለው። ሰው አልፈነከተችም፣ ሰው አልወጋችም፣ አልገደለችም። እንደዚህ አይነት ነገር ካላደረገች ጉዳት አላደረሰችም እኛ ሀገር ላይ። ህጉ ግን ትክክል ነው። አዎ የስነ ልቦና ችግር ሰውየው ላይ ደርሷል። ዝም ብዬ ሳስበው ራሱ በየሚዲያው እየወጣች ስትናገር ሰውየው ምን ይሰማዋል ብዬ ሳስብ በጣም ከባድ ነው። እና እኔ እንጃ አላቅም። እንደዚህ አይነት ጥያቄ ብጠይቃት ወይ ያልጠየኳትም ብዬ የማስበው ነገር የለም። ሴት
ግንዛቤው ነው እንዳልሽው ልክ አሁን እንዴት ነው ለአእምሮ ለተረበሸ ሰው ወይ አእምሮ ህሙማን ብለን የምናስባቸው እና በተለየ መንገድ ስናገኛቸው even ልክ እንደ ማህበረሰብ የምንናገርበት መንገድ ለምሳሌ ታይና ጤነኛ እኮ ነው የሚመስለው፣ አለባበሱን አይተዋል፣ ንጹህ ልብስ ነው የለበሰው ናን ነው የምንለው። በቃ ማለት የአእምሮ ህመም ከልብስ ንጽህና ጋር ከምናምን ጋር ነው የምናያይዘው እና አእምሮ ህመም ውስጣዊ ነው። በቃ አንዳንዴ ወደ ውጭ ሊገለጽ ይችላል፣ ግን ብዙ አይነት መልክ አለው እና ከእሷ ልክ አሁን እንደሷ አይነት እናት አንድ በእውነተኛ ታሪክ ላይ የተመሰረተ አንድ የሆነ ኔትፍሊክስ ላይ የተሰራ ተከታታይ እንትን አለ። ርዕሱ ለጊዜው ትዝ አላለኝም። እና እናትየው ልጇን በቃ የህመምተኛ ነሽ መሄድ አትችይም መራመድ አትችልም ብላ ለእንትን አስመዝግባ ከዛ benefit ታገኝባታለች። የተለየ እንትኖች ጥቅማ ጥቅሞች ይሰጣታል። ዊልቼር ላይ ነው እየገፋች የምትወስዳት ሱቅም ምንም። ግን ልጅቷ ግን ከስንት እድሜዋ ጀምሮ maybe ከልጅነት እድሜ ልጅቷ ግን መራመድ ትችላለች፣ መሄድ ምንም አይነት አለባት የምትለው ነገር በሙሉ የለባትም ልጅ እና በቤት ውስጥ ያው ስትመላለስ እንትን ትላለች። ውጪ ይዛ ስትወጣ ግን እናቷ እንደምትላት ነው የምትሆነው በቃ። ስለዚህ የእናቷ የአእምሮ ችግር ልጅቷ ላይ በኋላ ላይ በቃ በስንት በቃ እንደ movie አድርገውም ሰርተውት በጣም interesting እንትን show የ TV show አድርገው ሰርተው እንትን ነው እና መጨረሻ ላይ ያው ትጋልጣለች። ምንም አልሆነችም ልጅቷ ግን ለአመታት ለአስርተ ዓመታት ልጇን በዊልቼር እየገፋች እንደ ኃይለኛ የሆነ የካንሰርም ይሁን የምናምን autoimmune disease አለባት ምናምን እያለች በቃ እንግዲህ እየነገደችባትም ነው እንዳቲ ጤነኛም አይደለችም። እናትየውም በቃ የራሷ ችግር ስላለባት ነው እና እንደዚህ አይነት ጉዳዮች አሉ እና ያው maybe አሁን ከዚህ እንትን እንዳልሽው የዛኔ ያላስተዋልሽው አሁን ልታስብ የምችይው ነገር የለም። ግን maybe ከዚህ በኋላ ብዙ አንቺም ሆኖ ሌሎች host ኦች ሊወስዱት የሚችሉት ብዙ ነገሮች ይኖራሉ ብዬ ተስፋ አደርጋለሁ። ግን ይህ ማለት ግን ሁሉም የመጣ ሰው ደግሞ በቃ ውሸታም ነው ማለት እንዳልሆነ ያው ሁላችንም የምንረዳው ነገር ነው። አንዳንዴ የሚያሳዝነኝ በእንደዚህ አይነት ሰዎች ምክንያት ደግሞ መረዳት ያለባቸው፣ መደገፍ ያለባቸው ሰዎች ውሸታም መባል የለባቸውም። እና ያው አለ፣ ያጋጥማል። ውሸታሞች እንዳሉ ሁሉ ብዙ እውነታቸውን እያወሩ ችግራቸውን እንትን የሚሉ አሉ። እና ያው እንግዲህ እሷ በምንድን ነው በ crack ውስጥ ያለፈች አይነት አድርገን እናስባት የሆነ በቃ ለምን ለመዋሸትም እኮ እንደዛ አይነት ድፍረት እኮ ከየትም አይመጣም፣ አእምሮ ላይ የሆነ ነገር ካልሳተ በስተቀር አይደለ? በተፈጥሮ የሆነ ጤነኛ ሰው በዛ ደረጃ በዛ ልክ መዋሸት ስለሚከብድ ስለማይችል ማለት ነው። እና ለማንኛውም እንኳን ተጋለጠች፣ እንኳን ሰዎችም ብዙዎች እንኳን ታሪኩን አዩት እና ተመልካቾችም ይሄ ስለዚህ ታሪክ እኛ ካላየነው angle ያዩት ነገር ካለ እንዲያካፍሉን ጋብዛለሁ።
በጣም ጥሩ። እንግዲህ አሁን ምናልባት ለመዋሸት የሚለውን ስትጠቀም ቃሉን እየዋሸች ነው ተብሎ እንዳይፈረጅ ወይም ተመልካቾቻችን ከዛ angle እንዳይረዱት የጤና ችግር ነው፣ የእውነት የጤና ችግር ነው። ምክንያቱም እኔ አሁን እንዳልኩ ስላገኘኋት ቁጭ ብዬ ወደኋላ ነው ያሰብኩት እና ምናልባት የሲድኒን መጽሐፍ ያነበበ ሰው ይኖራል፣ ርዕሱ ትዝ አይለኝም። ሌላ ማንነት አላት፣ ሌላ character አላት፣ አታውቀውም። ወንዶች አብረዋት ሲያድሩ በቃ ጉዳት አድርሳ ገላ ነው የምትነሳው እና ከዛ ማን እንዳደረገው even አታውቅም ስትነሳ። እሷ በቃ እከሌ እኔ ቤት ተጎድቷል ብላ እሷ ነች ለፖሊስ የምጠቁመው። እንደዛ አይነት ነገር ነው በቃ ያስተዋልኩት ሴትየዋ ላይ። በቃ conscious አይደለችም፣ ከራሷ ጋር አይደለችም። ሌላ ነገር ነው የሚናገረው በሷ ውስጥ፣ ሌላ ነገር ነው የሚያወራው በሷ ውስጥ። Because I think ሃይማኖቱን ላኮ ቀያይራለች፣ አውርታኛለች። በቃ የሆነ ሰላም ለማግኘት በጣም እየጣረች ያለች ሴት ናት እና እኔ እንጃ በጣም አሳዝናኛለችም በጣም። እና የውሸት ሳይሆን በጣም ከፍተኛ የሆነ የአእምሮ ችግር ስላለባት እና treat መደረግ ስላለባት treat ስላልተደረገች ነው እንደዚህ የተፈጠረው። እና እንዳልኩ ነው፣ መጀመሪያ ላይ ሕክምና የሚያደርግ ሰው ወጥቶ እንደዚህ በዛው ቅርት ሲል እንግዲህ case ኡን የያዙ ሰዎች ለምንድን ነው እከሌ የቀረው ብለው እንግዲህ አላቅም ከህግ አስከባሪ አካላትም ጋር ይሁን ምናምን ተባብረው ብቻ ሊመለስ የሚገባበት ሁኔታ መፈጠር መቻል አለበት። ምክንያቱም እንደነገርኩ ነው፣ ዛሬ ይቺ ሴት አካላዊ ጉዳት አላደረሰችም ማለት ነገ ላይ ተነስታ አታደርግም ማለት አይደለም። ስለዚህ እንደዚህ አይነት ጉዳዮች
ህጉ ግን ያው እንደ ውሸት እንደ ምንድን ነው ይሄ ዋሽታ ሰውን ልታሳስር እንትን በማለት ሰውየውም ከሶ ሊጠይቃት ይችላል። ያው በህግ ቋንቋ በኋላ ላይ ያው እንግዲህ ጠበቃዎቿ አይ አእምሮዋ ትክክል ስላልሆነ ነው ምናምን ብለው መከራከሪያ ሊያቀርቡበት ይችላሉ። ግን በህግ ፊት ያው ሊያስከስስ የሚችል ወንጀልም መሆኑንም መጥቀስ ያስፈልጋል።
በጣም በሌላኛው መረጃችን እንግዲህ ከሰሞኑ በጣም እኔ እንግዲህ እንደ trend ም ተወሰደ መሰለኝ አላውቅም፣ ታቦት ላይ ማሾፍ፣ ቤተክርስቲያን ላይ ማሾፍ፣ ስዕል አድኖ መቅደድ በቃ በጣም እኔ እንጃ አላውቅም ምን አይነት እድገት እንደሆነ፣ ለ view ተብሎ የሚሰሩ ነገሮች ወዴት እያመሩ እንደሆነ እኔ እንጃ። የሆነ የተላለፍነው ጊዜ ያለ ሁላ ይመስለኛል። በጣም ያስፈራ ዘመን ላይ ያለን ይመስለኛል። ምክንያቱም የማይደፈር የማይነካ የሚባል ነገር እየነካን ስለሆነ፣ ሲቀጥል ምን ያክል በቃ ለሰው ልጅ ክብር ባይኖረን ነው፣ ለሃይማኖት ክብር ባይኖረን ነው። እኔ አንተን ካከበርኩ ያንተን ሃይማኖት ያንተን እምነት ላከብርልህ ግዴታ ነው፣ ልክ ቤተሰቦችህን እንደማከብርልህ ማለት ነው። ስለዚህ ሰው ሰውን ማክበር ሁላ እንዳቆመ የሚያሳይ ጊዜ ነው። በቃ ማንም ምንም አመጣ ግድ አይሰጠኝም የራሱ ጉዳይ ብሎ ያለበት ሁኔታ ነው። እንግዲህ ከሰሞኑ ተደጋጋሚ የታቦት ላይ የሚያሾፉ ልጆችን አይተናል። የተወሰኑ እንደውም እርምጃ ተወስዶባቸዋል፣ የተወሰኑት ያልተያዙ አሉ። አሁን ደግሞ የመድኃኔዓለምን ስዕል አድኖ እየቀደደ ቪዲዮ የሚሰራ ወጣት ወንድ ልጅ ወላይታ አካባቢ ያለ ልጅ አየንና መጀመሪያ ቪዲዮን ሳየው ማለት እንደዚህ አይነት ጉዳዮች ላይ ማብራሪያ መስጠት በራሱ በጣም ከባድ ነው። የእውነት ነው ያዘንኩለት፣ የእውነት ነው ያሳዘነኝ ልጁ። ምክንያቱም እየተዳፈረና እያደረገ ያለውን ነገር አላወቀውም፣ አልገባውም። በቃ ስላልገባው ነው ወይ ጭንቅላቱ normal አይደለም ብዬ እንዳስብ ነው ያደረገኝ። እና ፉክክር በሚመስል መልኩ ከአንዳንዴ ለሌላ ሰው መልስ መስጠት በሚመስል መልኩ ሃይማኖት ላይ መቀለድ ወይም ከእንደዚህ አይነት ነገሮች ጋር ንክኪ መፍጠር ማለት ከባድ ነው ብዬ አስባለሁ። ከአንዳንዴ የግል ጸብ ሲኖራችሁ ምናልባት ፕሮቴስታንትም ሊሆን ይችላል ወይ ሌላም ነገር ብቻ እምነቱን የሚወክል አይደለም እያደረገ ያለው ልጁ ራሱ በራሱ። ምክንያቱም ያለንበት ሁኔታ ከበቂ በላይ ነው። በቃ ያለንበት ችግር ከበቂ በላይ ነው። አሁን ደግሞ የሃይማኖት ጦርነት ለማስነሳት፣ የሃይማኖት ግጭት ለማስነሳት አትጣሩ። በቃ እንደዚህ አይነት ሁኔታ ላይ ሆናችሁ እኔ አሁን ጴንጤ እንደሆነ ሊያሳይ የሚፈልግ አለ። አንደኛው የታቦት ማሾፊያ ላይ ደረቱ ክፍት ነው፣ ምንም መስቀል አላደረገም፣ በኢየሱስ ስም ይላል ምናምን ነገር እና ላይሆን ይችላል እኮ ጴንጤ። ጴንጤ እግዚአብሔርን ይፈራል አይደል? ፈጣሪ አለ ብሎ የሚያምን ሰው ነው። እንደዚህ አይነት ነገሮች ፈጣሪ አለ ብሎ የሚያምን ሰው እንደዚህ አይነት ነገሮች ላይ ቀልድ አይቀልድም። ምናልባት pagan ካልሆነ በስተቀር። Pagan ሲሆን okay ሊያስኬድ ይችላል እንደዚህ አይነት ነገር። እና አሁንም ስዕል አድኖ የቀደደው ልጅ እንግዲህ አላቅም ምን ሊያስተምረን እንደፈለገ፣ ምን ሊለን እንደፈለገ አላቅም። ግን በቁጥጥር ስር ውሏል። አሁን እኔ እንጃ ምን መባል እንዳለበት።
Yeah፣ በእርግጥ ያው እኔ የተለየ ነው እንትኔ እይታዬ የተለየ ስልሽ አሁን በመልአክ ምስል ላይ የሆነ ልክ እንደ አንድ እምነቱ አማኝ አንዳንድ ሰዎች ጋር ተመሳሳይ ከብዙዎች ጋር የተለየ እንትን አለኝ። እኔ አሁን ምስሎቹ ላይ ብዙ ጊዜ ለምን እንደተፈቀደና ማለት አሁን መሬት ላይ ተዘርግቶ የሚሸጡ ምስሎች መሬት ላይ ተዘርግተው ያ መሬት ላይ ዘርግቶ የሚሸጣቸው ሰውዬ ደግሞ ማታ ላይ ጠቅልሎ maybe በፌስታል አድርጎ አረቄ ቤት ታገኘዋለሽ ያንን ሰውዬ። ተመሳሳይ የመልአክ ምስል የቢራ ጠርሙስ ላይ ታገኘዋለሽ እና ብዙ ቦታ so የሆነ ምንድን ነው የተሰጣቸው እንትን አለ፣ እንዲደፍሩ የተፈቀደላቸው ቦታ አለ። ያንን ነው exercise እያደረጉ ያሉት። እና እኔ አሁን በምስሎች ጉዳይ በነገራችን ላይ ብዙዎች አሁን ለምሳሌ ይሄ የነጭ አውሮፓዊ የሚመስሉ ለምሳሌ ፈጣሪን እግዚአብሔርን አብን አይቶት የሚያውቅ ሰው የለም። አብ ሁላችንም ነው የሚመስለው እና አብን ፊቱን ራሱ ማንም ማለት ሙሴም ራሱ ፊቱን ሊያየው አልቻለም፣ ወደቀ ነው የሚለው። ሌሎችም መላእክቶች ማየት የማይችሉት ብርሃን ነው እና so እንደ የሆነ እነሱ ሰጥተው የሆነ feature ሰጥተውት ለዛ ያንን ምስል እንድናመልክ የሚፈልጉበት የሆነ አጀንዳ አላቸው። አሁን ስለዛ አጀንዳ ማውራት አልፈልግም። More እኔ እንደውም አንድ ከእስልምና ሃይማኖት የምቀናበት ነገር ለነሱ ለ even ሰው ሆኖ ምድር ላይ ክርስቶስ እንደኖረው ሁሉ የኖረው ነብዩ መሐመድም ምን እንደሚመስል ይታወቅ ነበር። ግን የነብዩ መሐመድ ምስል አታገኝም ብዙ የትም ቦታ። በቃ ማለት ድብቅ ነው፣ ሚስጥር አድርገውት በውስጣቸው ነው ያንን እንትን የሚያምኑበትን አምላክ መሲያቸውን መድህናቸውን የሚያመልኩትና የሆነ ንግድ ማድረግ የመልአክን የፈጣሪን እንትን እኔ የማይስማማኝ ነገር ማለት የሆነ ከብዙ እንትኖች ጋር ከቄሶች ጋር እኔ አውርቼ ደፈርካት በሉኝና እኔ በቃ አይስማማኝም። እኔ በውስጤ ከፈጣሪ ጋር በመጽሐፍ ቅዱስ ወይ በሃይማኖት አባቶች የሚነገረኝን ያንን በቃ የሳልኩትን ያንን ማድረግ ነው የምፈልገው እንጂ የሆነ ምስሎች even በጣም የቆዩ ምስሎች ራሱ አሁን ገብተሽ ብታይ ክርስቶስ ማንን ይመስላል የሚሉ እንትኖች የዛሬ 1500 ዓመት፣ 1600 ዓመት የተሳሉ ምስሎች በጣም የተለያዩ እንትኖች አሉ። ሰው በወቅቱ በነበረው information ነው እንትን፣ በኋላ ላይ ግን በቃ እየተባዛ የሚቸበቸብ ከዛም አልፎ ከመሸጡም አልፎ ከመርከሱ የሆነ ርካሽነቱ በጣም ይጸጽተኛል። ማለት የሆነ ውስጤን ነው እንትን የሚለው። አሁን አረቄ ቤት ይዞት ገብቶ አረቄ ይጠጣል እኮ ብቻ አይደለም። አረቄ ቤት ውስጥ ግድግዳ ላይ ታገኘዋለሽ። ማለት የሆነ መሆን የሌለበት አይነት ቦታ ላይ ሆኖ የምታገኛቸው እና በጣም ረክሰዋል። ማለት already እነሱ ሰጥተውሽ ከዛ ያም ነው ወይ እሱም ጥያቄ ያለው። ክርስቶስ እኔን ነው የሚመስለው። ስለዚህ እኔን ለሚመስለው ክርስቶስ በውስጤ ላለው አብ፣ ወልድ፣ መንፈስ ቅዱስ ለእነሱ ነው እንትኔን ማቀርበው። የሆነ ቤተክርስቲያን አለ፣ መንፈሱ አለ። አሁን ታቦትን እኮ የማናይበት ሚስጥር አለ አይደለ? ያ ሚስጥር ለምንድን ነው like እነዚህ ምስሎች ላይ የማይኖረው? ምስሎች ለምን ሚስጥር አይሆኑም? በቃ ማለት ምስሎች ግዴታ በዚህ ጉዳይ ላይ በጣም ብዙ እንደውም አስተምህሮቶችም አሉ፣ በጣም ደፍረውም በደንብ አድርገው የሚናገሩና እኔ ከዛ ወገን ነኝ። እና አሁን ለዚህ ልጅ እኛም በቃ እንድንበሳጭ በቃ ከፍተን ሰጥተነዋል። በቃ አይ ይሄ በቃ ይሄ ምስል እግዚአብሔር ነው ብዬ እንትን ስላልኩት ይሄንን ሲያደርግ ይሄ ልጅ ከዛ በኋላ በቃ ከሃይማኖቱ ጋር እንትን አልክ ምናምን ብዬ እንድበሳጭ ምናምን በቃ ከፍቼ ሰጠሁት። ግን እኔ እዚህ ምስል ላይ ያለው ሰው እኔ ይሁን አንድ ጊዜ እንደውም የሆነ ሰው አውጥቶ አንዳንዶቹ አይ ይሄ የሆነ በሆነ ወቅት ላይ የነበረ አንድ ወንጀለኛ ነው ሁሉ የሚሉ ነበሩ። የሆነ በጣም የተለመደ በቃ እንደ ክርስቶስ ብለው የሚሸጡት ምስሎች ነበሩና ስለዚህ አሁን ከዛ ጋር ባይኖሩ ይሄ ነገር እንትን አይልም ነበር። አሁን ስለ ታቦቱ ላይ ቀልድ እንትን አውርተን ነበር። እሱ ላይ አቋም ማለት የተሰማንን ስንናገር ነበር። ትክክለኛ ያልሆነ ነገር ነው። ልጆቹ የሆነ አንዳንድ ጊዜ በወጣትነት በቃ ደምም እንትን ብሎ የሆነ የሚፈጠሩ ነገር ስለሆነ okay ማለት ማስተማሪያ አድርጓቸው እንደውም በቃ የሆነ ልክ እንደ community service እንዲያገለግሉ ወይ ምናምን አድርጓቸው በአጭር ተብሎ I think 3 ወር መሰለኝ አይደለ የታሰሩት። ሰው ትምህርታቸውን እንደዛ በወራት እስራት እንትን ብለዋል። ግን አሁን ይሄኛውን እንትን ብለሽ ወደ ሌላው ነው የምትሄጂው። እንዳልኩሽ አሁን ይሄኛው የሚያስደስተኝ እኔ ማለት ነው በአንድ ድምፅ ሃይማኖት አባቶች ሁሉም ተነስተው የቅዱስ ጊዮርጊስን ምስል ከመጠጥ ላይ አንሱ ብለው የዛን ያንን የሆነ ቀን እኔ ደስ ይለኛል። እንደ ምስል ተቆጥሮ ያንን እያደረጉ ያሉ ስላሉ ማለት ነው። በኋላ ላይ እንግዲህ በሂደት ስለ ምስል ሚስጥራትም ስለምንም በደንብ አድርገው ምዕመኑ በደንብ እንዲያስተምሩና እንዲገባ እንዲያደርጉ ማለት ዋናው ነገር እዛ ላይ ስላለው ምስል ሳይሆን በውስጣችን ስለተቀመጠው እምነት እና ውስጣችን ስላለው መንፈስ፣ በመንፈስ ስለምናምነው አምላክ እንዲያስተምሩን ነው ፍላጎቴና ያንን ነው ማለት የምፈልገው። የሆነ የከፈትንላቸው መንገድ ላይ ነው እየፈነጩ ያሉት ብዬ ነው የማምነው። ያ እንዲደረግ እንትን እና እንዳልኩሽ maybe በዚህ አስተያየቴ አንዳንድ ሰው ይስማማል፣ አንዳንድ ሰው እንትን ላይል ይችላል። ግን እኔ አሁን በቃ ያ affect እንዳያደርገኝ ማለት በቃ እኔ ውስጥ ያለው ክርስቶስ፣ አብ፣ ወልድ፣ መንፈስ ቅዱስ ያ አይደለም። ስለዚህ እንግዲህ ከፈለክ እንትን በል፣ ከፈለክ እንትን አታርግ። ያ እኔ affect አያደርገኝም። እኔ እንደውም ከምንም በላይ ከዛ በላይ ሚስጥራቱ እንዲያስተምሩን እና እንዲገልጹልን ነው የምፈልገው እና እኔ ያለኝ ስሜት ያ ነው።
መልካም፣ እንግዲህ ተመልካቾችም ያላቸውን ስሜት እንደሚያጋሩን ተስፋ አደርጋለሁ።
እነዚህና መሰል ጥፋቶችን የሚያጠፉ ልጆችን ደግሞ እንደሚቆጠቡ፣ ከስራቸው ከጥፋታቸው እንደሚቆጠቡ ተስፋ አደርጋለሁ። በተረፈ በእኔ በኩል ያለውን መረጃዎች ጨርሻለሁ። በአንተ በኩል ካለ ወደ አንተ
ትነዳል። በእኔም በኩል ያሰብኳቸው መጀመሪያ address ያደረግናቸው ስለሆኑ ምንም ነገር የለም። በእኔም በኩል ጨርሰናል።
መልካም፣ እንግዲህ ተመልካቾቻችን የነበረን ቆይታ ይመስል ነበር። እስከዚህ ሰዓት ድረስ ቆይታችሁ ስለተከታተላችሁን፣ ሀሳብ አስተያየታችሁን ስለምትሰጡ እጅግ አድርገን እናመሰግናለን። አሁንም ስላለው ስለአወራንበት ነገር ሀሳባችሁን እንድትሰጡን እንጠይቃለን። Like፣ share፣ subscribe ማድረግ እንዳይረሳ። በቀጣይ ሳምንት እስከምንገናኝ፣ በቀጣይ ፕሮግራም እስከምንገናኝ ቸር ሰንብቱልን። ሰላም ሁኑ።
ሰላም ሁኑ።